አለይኩም ወረህመቱላሂ ወበረካቱ። የተወዳዳችሁ ኢትዮጵያውያንና ኤርትራውያን እንዴት ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እና ትንሽ የማስተላልፋት መልእክት አለችኝ። ስለታሰሩት ሳውዲ አረቢያ ላሉት እህት ወንድሞቻችን ድምጻችንን እናሰማ፣ ድምጻችንን እናሰማ። እንደዚህ ብዙ ነገሮችን ሰዎች ከብሔር ብሔረሰብ ከምናባላ ቢያንስ እንኳ ድምፅ ሆነናቸው ሰበብ ሆነው ወደ ሀገራቸው ቢሄዱ ጥሩ ነገር ነው ብዬ አስባለሁ። እና ይቺ መልእክቴ ለሻህ አላሙዲን ቢያንስ ለመንግስትኛ ጮኸናል። ብዙ ኢትዮጵያውያኖች ያልጮህ ነው መቼም ሚዲያ ላይ ያልተጮኸ የለም። ምናልባት ስበብ ሆኖ ይሄ ነገር ደርሶት ሻህ አላሙዲን ሰምቶት ለወገናችን ቢያንስ እንደዚህ እስር ቤት ለሚሰቃዩ እህት ወንድሞቻችን እያለቀሱ በእንባ እየታጠቡ የሴት ልጅ ሕይወት እስር ቤት ላይ በጣም ከባድ ነው፣ ያስለቅሳል። ለሚያውቀው ሁሉም የሚያዝነው አንድ ሰው ሲደርስበት ብቻ ነው። ምክንያቱም ያልደረሰበት ሰው ለሰው ላያዝን ይችላል፣ ግን ያየው ሰው በጣም ያሳዝናል። ሜዳ ላይ መውጣት ቀላል ነገር አይደለም፣ በጣም ይከብዳል። እኔም በጣም ስለጨነቀኝና ስለከበደኝ ነው እዚህ መጥቼ ልናገር የቻልኩት። እና እባካችሁት ወንድሞቼ መልካም ነገር ለመስራት ለራስ ነው። በጣም ያስፈራ። እንደዚህ ሜዳ ላይ ወጥቶ ራሱ መናገር እንዴት እንደሚያስፈራ ግን ኢንሻአላህ ምናልባት ሰበብ ሆኖ ከአላህ ዘንድ አጅር ቢገኝበት ብዬ ስላሰብኩ ነው እዚህ ሜዳ ላይ የወጣሁት። እና ስንት ኮሮና ተባለ፣ ኮሮና ሄደ ቀረ እየተባለ ሁለተኛ ኮሮና መጣ። በረራ የለም፣ ድምጻቸው የለም። ድምጻቸው እናት አባቶች እያለቀሱ ነው ያሉት። ቤተሰብ ኢትዮጵያ ላይ እየተጨናነቀ ነው ያለው። ቢያንስ ድምጻችንን እስኪ እናሰማ። ደስታ እኮ ያለው ሙዚቃም እስክሳም ያለው እኮ አገራችን ሰላም ሆና የታሰሩት ተፈቶ ሁሌም ደስታ አለ። ግን ያ ማለት አንዱ ተከፍተህ አንዱ ተደስታ ማለት አይደለም። ሁላችንም ደስ የሚለው አገራችንና ኢትዮጵያን ተፈቶ አንድ ላይ ሆነን ተሰባስበን ነው ደስታችንን ማግኘት የምንችለው። እና ይሄንን መልእክቴን ሻህ አላሙዲን ሰምተው ቢያንስ ተባብረው ባላቸው ገንዘብ የታሰሩትን ቢተባበሩ እኔ ጥሩ ነው። አድርሱልኝ፣ share አድርጉት። እናት ወንድሞቼ በጣም ከባድ ነው እስር ቤት። ግማሾቹ እየታመሙ ሐኪም ቤት መሄድ አቅቷቸው፣ እህቶቻችን ልጅ ይዘው እየተንከራተቱ በጣም ነው የሚያሳዝነው። ወላሂ አላህ ይዘንላቸው። ብቻ ከአላህ በታይ ስበቡን ለማድረስ ያክል ነው። እና እንደዚህ ሚዲያ ላይ ወጥቶ መናገሩ በጣም ከባድ ነው። ግን እሱ ሆኖ እያለም ቢያንስ በድፍረት እንደዚህ ስበቡ ደርሶ ምናልባት ጥሩ ነገር ቢገጥማቸው የሚለው ነው። እና ይከብዳል። በእናታችሁ ስለ ዘረኝነትና ስለተለያየ ነገር ከምናወራ ቢያንስ እንደዚህ ስለታሰሩት ድምፅ ሆነን አደባባይ ላይ እንደዚህ ወጥተን ብንናገር ምንም ችግር የለም። ምክንያቱም ስበብ ሆኖ በእኛ ስበብ ምናልባት ተፈተው ወደ ሀገራቸው ቢሄዱ እና ይከብዳል። ብቻ ይሄ ነው መልእክቴ። ከደረሰው ለሻህ አላሙዲን ለታሰሩት ቢያንስ እንደዚህ ድምጻችንን ሰምተው ቢያግዟቸው በሚያግዟቸው ነገር የሚለው ነው። እና ድምጻቸውም ጠፍቷል። ድምጻቸው በምንም አናገኝም። ለቤተሰብ ስልክ የላቸውም። እና ቢያንስ እንደዚህ ስልክ ደውለው እንኳ ቤተሰብ ደህና ነን ማለት ትልቅ ነገር ነው። ቤተሰብ ሁሉ እዛ እየተጨናነቀ ነው ያለው። እና ውድ ኢትዮጵያውያን እና ኤርትራውያን በአንድ ላይ እንደዚህ እስኪ ድምጻችንን እናሰማ። ኢትዮጵያዊነት ታዲያ ምን ላይ ነው መገለጫው? ድምጻችንን አንድ እናድርግ። የሴት ልጅ ከባድ ነው። ሴት ልጅ ልጅ ይዛ እስር ቤት እርጉዝ ሁና በጣም ይከብዳል። ያው የሚረዳው የሚያውቀው ሰው ብቻ ነው። እና ሴት መሆን ከባድ ነው። ነገ ጧት ወንድም እህት ሁሉ ነገር ናት ሴት ልጅ። እና በጣም እስር ቤት ለሚሰቃዩ እህቶቻችን እንባ ናቸው። ድምጻችንን እናሰማ፣ ቢያንስ በውል ሊደርስ ይችላል። እና እኔ ይሄን ነው የምላችሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።